ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየውን የፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትን comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ ትላንትና የአምስተኛ ሳምንት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች ቀጥለው ሲደረጉ ቅዱስ ጊዮርጊስና ፋሲል ከነማ ያደረጉት ጨዋታ የሳምንቱ ተጠባቂው ጨዋታ ነበር። የዚህ ጨዋታን ውጤት እንግዲህ የምንገልጽላችሁ ይሆናል። በጨዋታው ላይ ስለነበሩ ነገሮችም አንዳንድ ነጥቦችን እናነሳለን። ወደ ውጭ ደግሞ ሻገር እንልና ትላንትና በተወዳጁ የአውሮፓ ቻምፒየንስ ሊግ ጨዋታዎች ተደርገዋል። እንዲሁም ዛሬም የሚደረጉ ጨዋታዎች አሉ። ስለ እነዚህ ጨዋታዎች እንዳሰሳለን። ከክሪስቲያኖ ሮናልዶ ጋር በተያያዘም እንግዲህ የተሰሙ መረጃዎች አሉ። ቡድኑን ተቀላቅሏል። ስለሱም እንገልጽላችኋለን። ከዚሁ ጋር ግን በተያያዘ አንድ ጥያቄን ወደ እናንተ እናንሳ። በክሪስቲያኖ ሮናልዶ ጉዳይ እንግዲህ በርካታ ደጋፊዎች ለሁለት ተከፍለው ይገኛሉ። ቴንሃግ ሆን ብሎ ሮናልዶን ለማዋረድ እሱን ስለ ቡድኑ ደረጃዎችና እሴቶች ለማስተማር እየሞከረ ነው ሲል ፒርስ ሞርጋን ተናግሯል። ያ እጅጉን የሚያስቅም ነገር ነው ሲል ሀሳቡን ሰጥቷል። ፒርስ ሞርጋን ከሁለቱ አንዱ የምንጊዜም ታላቁ የእግር ኳስ ተጫዋችና በአራት ሀገራት ሄዶ ሻምፒዮን የሆነ አንዱ ነው። ነገር ግን ሌላኛው ሰው ደግሞ ኳስን ተጫዋች ብቻ ነበር፣ በአሰልጣኝነትም ቢሆን ከሆላንድ ውጪ ምንም አይነት ነገርን አላሳካም ሲል ነው ፒርስ ሞርጋን በክሪስቲያኖ ሮናልዶ ጉዳይ ስለ ኤሪክ ቴንሃግ ሀሳቡን የሰጠው። ከዛ በተጨማሪ የቀድሞ ተጫዋች የሆነው ሪዮ ፈርዲናንድም እንዲሁ ወደድንም ጠላንም ክሪስቲያኖ ሮናልዶ ከዓለማችን ምርጡ ተጫዋቾች መካከል አንደኛው ነው። እሱን የሚያሰለጥን አሰልጣኝ ይህንን ማወቅ አለበት ሲል ሀሳቡን መስጠቱ የሚታወስ ነው። ከዚሁ ጋር በተያያዘ በተለይም የማንቸስተር ዩናይትድ ደጋፊዎች በክሪስቲያኖ ሮናልዶ ጉዳይ ላይ ሀሳባችሁን አስፍሩልን። እኛም እንግዲህ ወደ እናንተ መልሰን የምናደርስ ይሆናል። ከክሪስቲያኖ ሮናልዶ ጋር ሌላኛው የተያዘው ጉዳይ ወደ ቸልሲ ያመራል ተብሎ እየተጠበቀ ይገኛል። በተለይም ቶድ ቦህሊ ይህንን ተጫዋች በጥብቅ እንደሚፈልጉት ይታወቃል። በቀጣዩ የዝውውር መስኮት ምናልባትም ማንቸስተር ዩናይትድን ለቆ ወደ ቸልሲ ሊያመራ እንደሚችልም እየተነገረ ይገኛል። የቸልሲ ደጋፊዎችም በዚህ ላይ ሀሳባችሁን ስጡበት። እኛ ግን ከሀገር ውስጥ መረጃችን የዛሬን ፕሮግራማችንን ጀመርን። የአምስተኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ትላንትና ቀጥለው ተደርገዋል። ትላንት ሁለት ጨዋታዎች ናቸው የተደረጉት። ወልቂጤ ከተማና ሲዳማ ቡናን ያገናኘው ጨዋታ በሲዳማ ቡና 1-0 አሸናፊነት ተጠናቋል። እንዳለ ከበደ ነው ብቸኛውን ጎል ማስቆጠር የቻለው። ፋሲል ከነማ ወደ አሸናፊነቱ ተመልሷል። በአምስተኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ፋሲል ከነማ 1-0 በሆነ ውጤት ቅዱስ ጊዮርጊስን ማሸነፍ ችለዋል። አጼዎቹን አሸናፊ ያደረገች ብቸኛ ጎል ማስቆጠር የቻለው ታፈሰ ሰለሞን ነው። ቅዱስ ጊዮርጊስ በሊጉ የመጀመሪያ ሽንፈቱን ያስተናገደ ሲሆን ፋሲል ከነማ በሊጉ ሁለተኛ ድሉን አሳክቷል። ፈረሰኞቹ በሊጉ 12 ነጥቦችን በመሰብሰብ የሊጉ አናት ላይ አሁንም ተቀምጠው ይገኛሉ። ፋሲል ከነማ 6 ነጥቦችን በሊጉ መሰብሰብ ችሏል። በቀጣይ የሊጉ መርሃ ግብር ፋሲል ከነማ ከሐዋሳ ከተማ እንዲሁም ቅዱስ ጊዮርጊስ ከአርባ ምንጭ ከተማ ጋር ነው ጨዋታቸውን የሚያደርጉት። ፋሲል ከነማዎች እንግዲህ ኢትዮጵያን ወክለው በኮንፌዴሬሽን ካፕ ሲካፈሉ እንደነበር ይታወቃል። በዚህም ምክንያት እንግዲህ ቀሪ ጨዋታ እንዳላቸውም የሚታወቅ ነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራና ትላንትና የተወዳጁ የአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች ቀጥለው ተደርገዋል።
ቅድሚያ ምሽት 1 ሰዓት ከ45 ላይ በተደረገ ጨዋታ ቸልሲ ድል ቀንቶታል። በአሰልጣኝ ግራሃም ፖተር ስር ተከታታይ ጨዋታዎችን በማሸነፍ ላይ የሚገኙት ቸልሲዎች በአውሮፓ ቻምፒየንስ ሊጉም ድል ቀንቷቸዋል። ሳልዝበርግን የገጠሙት ቸልሲዎች በማቴዎ ኮቫቺች እና በካይ ሃቨርትስ ግቦች ከሜዳቸው ውጪ 2-1 ማሸነፍ ችለዋል። የቸልሲው ግብ ጠባቂ ኬፓ አሪዛባላጋ በግርሃም ፖተር ስር ሁሉንም ጨዋታዎች የተሰለፈ ብቸኛው ተጫዋች ነው። ቸልሲዎች በ10 ነጥብ ምድባቸውን በበላይነት ሲመሩ ከወዲሁ ቀጣዩን ዙር መቀላቀላቸውንም አረጋግጠዋል። በተመሳሳይ ሰዓት በተደረገ ሌላ ጨዋታ ሴቪያ በሜዳው ኮፐንሃገንን አስተናግደው 3-0 በሆነ ውጤት አሸንፈዋል። በቻምፒየንስ ሊጉ የምድቡ የመክፈቻ ጨዋታ ቸልሲ ከዳይናሞ ዛግሬብ ጋር የመጨረሻ ጨዋታውን የሚያደርግ ይሆናል። ሌሎች በተደረጉ ምሽት ላይ በተደረጉ ጨዋታዎች ቦሩሲያ ዶርትሙንድ በሜዳው ሲግናል ኢዱና ፓርክ ማንቸስተር ሲቲን አስተናግዶ ጨዋታው ሳይሸናነፉ 0-0 በሆናቸው ውጤት አጠናቀዋል። አርቢ ላይፕዚግ ሪያል ማድሪድን 3-2 በሆነ ውጤት ማሸነፍ ችሏል። ግቫርዲዮል፣ ክሪስቶፈር ንኩንኩና ቲሞ ቨርነር ናቸው ለአርቢ ላይፕዚግ ግቦቹን ያስቆጠሩት።
ቪኒሺየስ ጁኒየር እና ሮድሪጎ ደግሞ ለሪያል ማድሪድ ሁለቱን ጎሎች ማስቆጠር ችለዋል። ፓሪስ ሳን ዠርማን በሜዳው ፓርክ ደ ፕሪንስ ማካቢ ሃይፋን አስተናግዶ 7-2 በሆነ ውጤት ማሸነፍ ችሏል። ሊዮ ሜሲ እና ኪሊያን እምባፔ ሁለት ሁለት ጎሎችን አስቆጥረዋል። ኔይማርም ሶለርም ጎሎችን ማስቆጠር የቻሉ ተጫዋቾች ናቸው። ቤኔፊካ ዩቬንቱስን 4-3 በሆነ ውጤት አሸንፏል። ሲልቫና ማሪዮ ናቸው ጎሎቹን ያስቆጠሩት። ሲልቫ ሁለት ጎሎችን ማስቆጠር ችሏል። ለዩቬንቱስ አርካዲያዝ ሚሊክ፣ ዱሳን ቭላሆቪች እና ማኪን ናቸው ጎሎቹን ያስቆጠሩት። ዳይናሞ ዛግሬብ በኤሲ ሚላን 4-0 ተሸንፏል። ራፋኤል ሊያኦ፣ ኦሊቬ ዥሩ፣ ሉቤሲች እና ጋቢያ ግቦቹን ያስቆጠሩ ናቸው። ሴልቲክ እና ሻክታር ዶኔትስክ ደግሞ ጨዋታቸውን ሳይሸናነፉ 1-1 በሆናቸው ውጤት አጠናቀዋል። ፓሪስ ሳን ዠርሜን እና ቦሩሲያ ዶርትሙንድ ለአውሮፓ ቻምፒየንስ ሊግ ጥሎ ማለፋቸውን አረጋግጠዋል። በማሲሚሊያኖ አሌግሪ የሚመሩት ዩቬንቱሶች ከ9 ዓመታት በኋላ ለመጀመሪያ ጊዜ ከምድቡ ተሰናባች ሆነዋል። የሪያል ማድሪድ በ20 ጨዋታዎች ያለመረታት ጉዞም በአርቢ ላይፕዚግ ተገቷል። የላሊጋው ክለብ ሴቪያ ከአውሮፓ ቻምፒየንስ ሊግ ተሰናባች ሲሆኑ በቀጣይ በዩሮፓ ሊግ ተሳትፏቸውንም አረጋግጠዋል። ሪያል ማድሪድ ለ6 ዓመታት በኋላ በጀርመን ክለብ ሲሸነፉ ነው። ማንቸስተር ሲቲ፣ ሪያል ማድሪድ፣ ናፖሊ፣ ክለብ ብሩዥ፣ ባየር ሙኒክ፣ ቸልሲ፣ ቦሩሲያ ዶርትሙንድ፣ ቤኔፊካ እና ፓሪስ ሳን ዠርማን ወደ ቀጣዩ ዙር ማለፋቸውን ያረጋገጡ ቡድኖች ናቸው።
የአውሮፓ ቻምፒየንስ ሊግ የምድብ አምስተኛ ጨዋታዎች ዛሬ በሚደረጉ ጨዋታዎችም ቀጥለው ይደረጋሉ። ዛሬ ከ Group A እስከ Group D ባሉ ቡድኖች መካከል ነው ጨዋታዎቹ የሚደረጉት። በ Group A እንግዲህ በዚህ ዓመት ድንቅ እንቅስቃሴን እያሳዩ የሚገኙት የጣሊያኑ ክለብ ናፖሊ በሜዳው ኢስታዲዮ ዲየጎ አርማንዶ ማራዶና ስቴዲየም ሬንጀርስን የሚያስተናግዱበት ጨዋታ ምሽት 4 ሰዓት ላይ የሚደረግ ነው። አያክስ አምስተርዳም በሆላንድ ዮሃን ክራይፍ አሬና ሊቨርፑልን የሚያስተናግድበት ጨዋታም በ Group A በተመሳሳይ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። በ Group B ምሽት 1 ሰዓት ከ45 ላይ ክለብ ብሩዥ ከፖርቶ ጋር ጨዋታቸውን ሲያደርጉ ምሽት 4 ሰዓት ላይ ደግሞ በዋንዳ ሜትሮፖሊታኖ አሬና አትሌቲኮ ማድሪድ ከባየር ሌቨርኩሰን ጋር ጨዋታቸውን ያደርጋሉ። በ Group C ዛሬ በጉጉት የሚጠበቁ ጨዋታዎች ይደረጋሉ። ኢንተር ሚላን በሜዳው ሳንሲሮ ጁሴፔ ሜይዛ ስቴዲየም ምሽት 1 ሰዓት ከ45 ላይ ቪክቶሪያ ፕሌዘንን የሚያስተናግድበት ጨዋታ ይጠበቃል። ይህንን ጨዋታ ኢንተር ሚላኖች ማሸነፍ የሚችሉ ከሆነ ባርሴሎና በይፋ ከቻምፒየንስ ሊግ መሰናበቱን ያረጋግጣል። ባርሴሎና ምሽት 4 ሰዓት ላይ በሜዳው ካምፕ ኑ ባየር ሙኒክን የሚያስተናግድበት ጨዋታም የሚደረግ ነው የሚሆነው። በ Group D ቶትንሃም ሆትስፐርስ ከስፖርቲንግ ሊዝበን እና አይንትራክት ፍራንክፈርት ከማርሴ ጋር ምሽት 4 ሰዓት ላይ ዛሬ የሚደረጉ የተወዳጁ የአውሮፓ ቻምፒየንስ ሊግ የምድብ አምስተኛ ጨዋታዎች ናቸው። ወደ ሌሎች መረጃዎቻችን በቀጥታ እናምራ። ክሪስቲያኖ ሮናልዶ ወደ ልምምድ ተመልሷል። የቀይ ሰይጣኖቹ የፊት መስመር ተጫዋች ሮናልዶ ከዋናው ቡድን ጋር እንግዲህ በትላንትናው ዕለት ልምምድ መስራት መጀመሩ ተነግሯል። ክሪስቲያኖ ሮናልዶ ቡድኑ ከቀናት በኋላ ሐሙስ በዩሮፓ ሊግ ከሸሪፍ ጋር ላለባቸው ጨዋታ በቡድን ስብስብ ውስጥ ይካተታል ተብሎ ይጠበቃል። ክሪስቲያኖ ሮናልዶ ከአሰልጣኝ ኤሪክ ቴንሃግ ጋር በወቅታዊ ጉዳዮች ላይም ውይይት ሲያደርጉ ንግግራቸውን ፍሬያማ እንደነበር ነው እየተዘገበ የሚገኘው። አርሰናሎች በድጋሚ ስሙ ከላዚዮ አማካይ ሰርጌ ሚሊንኮቪች ሳቪች ዝውውር ጋር ስሙ ተያይዟል። አርሰናል ሚሊንኮቪች ሳቪችን ለማስፈረም ከፍተኛ ፍላጎትም አሳይተዋል። የላዚዮን አማካይ ወደ ኤምሬትስ ለማዘዋወር አርሰናል ከገንዘብ በተጨማሪ አንድ ተጫዋችና ገንዘብ የዝውውሩ አካል ለማድረግም እንደተዘጋጁ ተዘግቧል። የ27 ዓመቱ ተጫዋች የ box to box ተጫዋች የተጫዋቹን ፊርማ ለማግኘትም በርካታ ታላላቅ ቡድኖች ከፍተኛ የዝውውር ፍላጎት አላቸው። በተለይም በላዚዮ እያሳየ ያለው ድንቅ አቋም በፕሪሚየር ሊግ ክለቦች የዝውውር ራዳር ውስጥ ገብቶ ለረጅም ጊዜ ቆይቷል። ሚሊንኮቪች ሳቪች በላዚዮ ከ7 ዓመታት በላይ ቆይቷል። ባለፈው የውድድር ዘመን ምርጡን ብቃቱን ማሳየት ሲችል በእግር ኳስ ሕይወቱም ምርጡን ጊዜ በማሳለፍ ለጎል አመቻችቶ በማቀበል ከፍተኛ assist አስመዝግቧል። በሴሪኤው 11 ጊዜ ኳስና መረብን ያገናኘ ሲሆን 11 ለጎል የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል። እናም ይህንን ድንቅ አማካይ ለማስፈረም አርሰናል በከፍተኛ ሁኔታ እየተንቀሳቀሰ ይገኛል። ከአርሰናል በተጨማሪ ሊቨርፑልና ማንቸስተር ዩናይትድም ይህንን የላትሲዮ ተጫዋች የሆነውን ሰርጌ ሚሊንኮቪች ሳቪችን ለማስፈረም ከፍተኛ ፍላጎት ያላቸው ቡድኖች ናቸው። አስቶን ቪላዎች በይፋ አዲስ አሰልጣኝ ሾመዋል። የፕሪሚየር ሊጉ ክለብ አስቶን ቪላ አሰልጣኝ ኡናይ ኤምሪን አዲሱ የክለቡ አሰልጣኝ አድርጎ መሾሙን ይፋ አድርጓል። አሰልጣኝ ኡናይ ኤምሪ ከቪያሪያል ጋር በ2021 በዩሮፓ ሊግ ማንቸስተር ዩናይትድን በማሸነፍ ሻምፒዮን የሆኑ ሲሆን በተጠናቀቀው የውድድር ዓመት የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ተፋላሚ እንደነበሩም ይታወቃል። አርሰናልን በመያዝ የዩሮፓ ሊግ ፍጻሜ በመድረስ በቸልሲ የተሸነፉበት አሰልጣኝ ኡናይ ኤምሪ ከ900 በላይ ጨዋታዎችን በአሰልጣኝነት መምራት ችለዋል። አሰልጣኝ ስቴቨን ጄራርድን በመተካት አዲሱ የአስቶን ቪላ አሰልጣኝ የሆኑት ኡናይ ኤምሪ በቀጣይ ሳምንት ስራቸውን በይፋ እንደሚጀምሩም ተነግሯል።
ከሪያል ማድሪድ ጋር ስኬታማ ጊዜያትን ማሳለፍ የቻለው የቀድሞው የሎስ ብላንኮች ዋና አሰልጣኝ ዚነዲን ዚዳን በቅርቡ ወደ ኃላፊነት ሊመለስ መሆኑን ተናግሯል። እንደ ዚነዲን ዚዳን አስተያየት ከሆነ በቅርቡ ወደ አሰልጣኝነት እመለሳለሁ፣ ዳግም ወደ ኃላፊነት በመምጣት በማሰልጠንም ሩቅ አይደለሁም ሲል ዚነዲን ዚዳን ተናግሯል። ክሮኤሽያ ኮከቧን ከዓለም ዋንጫው በኋላ ልታጣ ነው። ክሮኤሽያ የባሎንዶር አሸናፊው ሉካ ሞድሪችን ከኳታሩ የዓለም ዋንጫ በኋላ ራሱን ከክሮኤሽያ ብሔራዊ ቡድን እንደሚያገል በሰጠው አስተያየት ላይ ተደምጧል። ሉካ ሞድሪች እንደተናገረው ለሀገሬ መጫወትን የመሰለ ነገር የለም። የኳታሩ የዓለም ዋንጫ በክሮኤሽያ መለያ የመጨረሻ ውድድር ይሆናል ሲል አስተያየቱን መስጠቱም ተነግሯል። የሊቨርፑል ተጫዋቾች ብቃት መውረድና ተደጋጋሚ ጉዳቶች ምክንያት ምን ይሆን እየተባለ ይገኛል። ሊቨርፑል አዲስ የክለብ ሐኪም ፍለጋ ወደፊት እየገፉበት ነው። ጀርገን ክሎፕ በተጫዋቾቻቸው ብቃት መውረድና ተደጋጋሚ ጉዳቶች ምክንያት የጤና ባለሙያዎቻቸውን መቀየር ይፈልጋሉ። ነሐሴ ላይ ጂም ሞክሰን ክለቡ ለቆ ከሄደ በኋላ ቀያዮቹ ተጫዋቾቻቸው በጉዳት ሲታመሱና ብቃታቸው ሲወርድ የተስተዋለ ሲሆን ቡድኑ እንግዲህ ሰውየውን ካጣ ጀምሮ እስካሁን ቋሚ የክለብ ሐኪም ሳይኖራቸው ቆይተዋል። የአካዳሚ ቡድኑ medical ኃላፊ ቤቪን ማካርታ እና የክለቡ physician ሳራ ሊንሴ በዚህ የውድድር ዘመን የመጀመሪያ ደረጃ የሕክምና ተግባራቸውን በጊዜያዊነት ሲያገለግሉ ቆይተዋል። ሞክሰንን የመተካት ሂደት እንደቀጠለ ሲሆን ሊቨርፑል ያሉትን ምርጥ እጩ ሐኪሞችንም ማሳደዱን ቀጥሏል። እነዚያ የአትሌቲኮ ማድሪድ ደጋፊዎች ዳግመኛ ስቴዲየም ውስጥ እግራቸውን እንዲረግጡ መፈቀድ የለበትም ሲል ቪኒሲየስ ጁኒየር ሀሳቡን ሰጥቷል። የሪያል ማድሪድ አጥቂ ቪኒሲየስ ጁኒየር ዘረኛ ደጋፊዎች ከስቴዲየም እንዲታገዱ ጥሪ አቅርበዋል። የ22 ዓመቱ ቪኒሺየስ ባለፈው ወር ከማድሪዱ ደርቢ ጨዋታ በፊት እና በጨዋታው ወቅት የዘረኝነት ስድብ ያደረሱበትን ሰዎች ለድርጊታቸው መክፈል አለባቸው ብሏል። ሌሎችን ሰዎች ከጎዳ መክፈል አለብህ። ሁሉም ዘረኛ ሰዎች እግር ኳስ መመልከት ከፈለጉ በሆነ መንገድ መቀጣት አለባቸው። ስለዚህም እነዚያን የአትሌቲኮ ማድሪድ ደጋፊዎች ዳግመኛ ስቴዲየም ውስጥ እግራቸው እንዲረግጡ መፈቀድ የለበትም። ይህ ውሳኔን እንዲያሰቃዩና ስለ ድርጊታቸው እንዲያስቡም ያደርጋቸዋል። በእግር ኳስ ውስጥ ያለውን ዘረኝነት ብዙ ሰዎች አሁንም እያደረጉት እያየን ነው። ይቆማል ማለትም ከባድ ነው። ነገር ግን ከመጥፎ ይልቅ ብዙ ጥሩ ሰዎች እንዳሉ ማመንን እወዳለሁ። በመቶዎች የሚቆጠሩ የአትሌቲኮ ማድሪድ ደጋፊዎች ከጨዋታው በፊት ከዋንዳ ሜትሮፖሊታኖ ስቴዲየም ውጪ አንተ ጦጣ ነህ ቪኒሺየስ፣ አንተ ጦጣ ነህ እያሉ ሲሳደቡ ተቀርጸዋል። ጨዋታው እንደተጀመረ በቪኒሺየስ ላይ ያነጣጠሩ ተመሳሳይ ዝማሬዎችም በስቴዲየም ውስጥ ሲሰሙ እንደነበር ተነግሯል። ይህም የማድሪድ አቃቤ ሕግ ጽሕፈት ቤት ምርመራ እንዲከፍትም አነሳስቶታል። ቨርጂል ቫንዳይክ በፉልሃም ጨዋታ ጀርገን ክሎፕ ሲጮህበት ላለመስማት ችላ ማለቱን ተናግሯል። ከመስመር ላይ ሆኖ እየጮህብኝ እንደሆነ አውቃለሁ። ስለዚህ እሱን መመልከት ወይም ደግሞ እሱን ለመቀበል አልሞከርኩም፣ ምክንያቱም እሱ የዛኔ እኔን እንደማይተወኝ በእርግጠኝነት ስለማውቅ ነው። ለዛ ነው ሲል ሀሳቡን ሰጥቷል። ቨርጂል ቫንዳይክ የርገን ክሎፕ በመልበሻ ክፍል ውስጥ ይጮሃል ወይ ተብሎ ስለተጠየቀውም ጥያቄ ሲመልስ አዎ ብዙ ጊዜ ይጮሃል፣ ግን ፊት ለፊቴ ላይ አይጮህም። ምክንያቱም በአንድ ሰው ፊት ላይ መጮህ ትንሽ አክብሮት የጎደለው ነገር ሊሆን ይችላል። ነገር ግን በሚያስፈልግበት ጊዜ በእርግጠኝነት ያደርገዋል። ነገር ግን ብዙ ይጮሃል ብሏል። ነገሩ የምወደው አንድ ሰው ይህንን የሚያደርገው ስለ አንተ ወይም ደግሞ ስለ ሁኔታው ስለሚያስብና ነገሩ ማሻሻሉን ለማረጋገጥ ወይም ደግሞ ሌላ ሰው እንዲሻሻል ለማድረግ ስለሚፈልግ ነው። ስለዚህም በዚህ መንገድ ሳየው በጣም ያስደስተኛል፣ እናም በግል በጣም ጠቅሞኛል ብሏል። የዴክላን ራይስ አስገራሚ ብቃትን እንግለጽላችሁ። ዴክላን ራይስ ከትናንትና በስቲያ ምሽት ዌስትሃም በርንማውዝን 2-0 ባሸነፈበት ጨዋታ ላይ ለዌስትሃም ከሞከራቸው 70 ቅብብሎች 69ኙ በተሳካ ሁኔታ ያቀበለ ሲሆን 98.6%፣ ይህም በዌስትሃም ታሪክ በፕሪሚየር ሊጉ ጨዋታ አንድ ተጫዋች ቢያንስ ለዌስትሃም በጨዋታ 50 ቅብብሎችን ካደረጉ ተጫዋቾች ውስጥ ያን ያክል percent የተሳካ የኳስ ቅብብል ሲያደርግ ለመጀመሪያ ጊዜ ነው ተብሏል። ዌስትሃም ከጥቅምት 1999 እንደ አውሮፓውያኑ አቆጣጠር በኋላ በሁሉም ውድድሮች አምስት ተከታታይ ጨዋታዎችን በሜዳቸው ሲያሸንፉ ለመጀመሪያ ጊዜ ነው። አምስተኛውንም ድል በርንማውዝ ላይ አሳክተዋል። በርንማውዝ በዚህ season በፕሪሚየር ሊጉ ዝቅተኛውን የኳስ ቁጥጥር አማካይ 38.3% የያዘ ቡድን ነው። ቼልሲዎች የሞናኮን technical director ላውረንስ ስቱዋርትን ሊሾሙ ነው። በእንግሊዛዊው ሰውና በክለቦቹ መካከል ሰውየው የፕሪሚየር ሊጉን ክለብ እንዲቀላቀል ስምምነት ላይ ደርሰዋል። ስቱዋርት ከዚህ ቀደም በሬድቡል ኔትወርክ በአርቢ ላይፕዚግ፣ በኤቨርተን፣ በማንቸስተር ሲቲ እና በእንግሊዝ ኤፍኤ ውስጥም ሰርቷል። የቸልሲ ባለቤት ቶድ ቦህሊ በቸልሲ ስር የባለብዙ ክለብ ሞዴልን ለመተግበር ያለውን ፍላጎት ከዚህ ቀደም መናገሩ ሲታወስ፣ ላውረንስ ስቱዋርትም በዚህ ጉዳይ ላይ መስራቱና የዚህ ሞዴል አድናቂ መሆኑ በቸልሲ እንዲመረጥ አድርጎታል። ስቱዋርት በሞናኮ እያለ የቤልጅየማዊውን ሰርክል ብሩዥን ጨምሮ የባለብዙ ክለብ ስብስብ አካል ሆኖ ሲሰራ ቆይቷል። በኤፕሪል 2021 ስቱዋርት እንዲህ ብሎ ነበር። የብዙ ክለብ ሞዴል ውብ ነው። እነዚህን መርሆች በሁሉም ክለቦች ውስጥ መኖር አለባቸው። እናም ተጫዋቾች በእነዚህ በክለቦች መካከል የሚዘዋወሩ ከሆነ ብዙ አዳዲስ ነገርን መማር ይችላሉ ብለዋል። ቸልሲ በፕሪሚየር ሊጉ አምስተኛ ደረጃ ላይ የሚገኝ ሲሆን ትላንትና እንግዲህ በቻምፒየንስ ሊጉ ሳልዝበርግን መግጠሙ የሚታወስ ነው። ሮበርት ሌቫንዶስኪ በባርሴሎና ፕሮጀክት እምነት አለው። የቅርብ ጊዜ የባርሴሎና ደካማ ውጤት የቡድኑን ትልቅ ኮከብ አላሳዘነም። የ34 ዓመቱ የባርሴሎና ኮከብ ሮበርት ሌቫንዶስኪ በክለቡ ምርጥ ብቃቱን አሳይቷል። ነገር ግን አንዳንድ የቡድኑ ደካማ ውጤቶች በባርሴሎና መጥፎ ሁኔታ ውስጥ እንዲገቡ አድርጓቸዋል። እንደ ስፖርት ዘገባ ከሆነ ሮበርት ሌቫንዶስኪ አሁንም በክለቡ ፕሮጀክት ያምናል። ይህ ፖላንዳዊ አጥቂ ታጋሽ መሆን እንዳለበት ያውቃል። ምክንያቱም ባርሳ በአሁኑ ጊዜ እንደገና በመገንባት ላይ ያለ ክለብ ነው። ማንቸስተር ዩናይትዶች የቀድሞውን የሊቨርፑል sporting director ሚካኤል ኤድዋርድስን ወደ ክለባቸው ለማምጣት እንደተቃረቡ እየተዘገበ የሚገኝ ሲሆን፣ እንደ ዩናይትድ ሰዎች እምነት ከሆነ ለዚህ ሁሉ ዓመታት ለዩናይትድ ዋነኛ ችግር ሆኖ የነበረው የዝውውር አካሄድን ለማሻሻል ትክክለኛው ሰው እሱ መሆኑን ያምናሉ። ለዚህም ሲባል እንግዲህ ቸልሲ ካቀረበው የተሻለና ይበልጥ አጓጊ offer በማቅረብ ወደ ዩናይትድ ሊያመጡት ከመቼውም ጊዜ በላይ እየሰሩ ይገኛሉ። እንደሚታወቀው ሚካኤል ኤድዋርድስ ሞሐመድ ሳላን፣ ቫንዳይክን፣ ሮበርትሰን፣ ቲያጎ አልካንታራ፣ አሊሰን፣ ናቢ ኬታንን የመሳሰሉ የሊቨርፑል ውጤት ዘዋሪ ተጫዋቾችን በማስፈረም ይታወቃሉ። ዩናይትድ ተሳክቶለት ሰውየውን ካመጣ ለወደፊት እቅዱ ትልቅ ግብአትም ይሆንለታል እየተባለ ይገኛል። የቀድሞ የአርሰናል ተጫዋች የነበረው ማቴዎ ጉንዶዚ ስለ ሚኬል አርቴታ ሀሳቡን ሰጥቷል። እውነት ነው፣ ከአርቴታ ጋር ጥሩ ግንኙነት አልነበረኝም። ከዚህ ባሻገርም እኔ ሁልጊዜ ልምምዴን ጠንክሬ ለመስራት እሞክር ነበር። አቅሜ የፈቀደውን ቡድኑን ለመጥቀምም ሜዳ ላይ እሰጥ ነበር። ከሱ ጋር ጥቂት ጨዋታዎች ላይ ተሰልፌያለሁ። በተሰጠኝ እድል ጥሩ ብቃት አሳይቻለሁ ብዬ አስባለሁ። ነገር ግን እሱን ማስደሰት አልቻልኩም። ከእኔ ይበልጥ ሌሎች ተጫዋቾችን መርጧል። እናም የአርቴታን ውሳኔ ያከብራለሁ። ለዛም ነው ከዛ በኋላ ክለቡን ለመልቀቅ የወሰንኩት። እንደ ወጣት ተጫዋች ደግሞ በቂ መሰለፍ እድል አላገኘውም። በዚህ ምክንያትም ክለቡን ለመልቀቅ የወሰንኩት። እድገት ለመቀጠል የጨዋታ ጊዜ ያስፈልገኝ ነበር። በወጣትነት በጣም አስፈላጊው ነገር መጫወት ነው በማለት በኡናይ ኤምሪ የአሰልጣኝነት ዘመን ጥሩ መሻሻልን አሳይቶ የነበረው ማቴዎ ጉንዶዚ መልበሻ ቤት ውስጥ በሚያሳየው ባህሪ ከአርቴታ ጋር መስማማት ባለመቻሉም ክለቡን መልቀቁ የሚታወስ ነው። በዘንድሮ የአውሮፓ ቻምፒየንስ ሊግ አምስተኛ የምድብ ጨዋታ ላይ ደርሰናል። ቡድኖቹ እንግዲህ በምን አይነት የውጤት ደረጃ ላይ እንደሚገኙ ለመግለጽ ያክል ከ Group A እስከ Group D ዛሬ ጨዋታቸውን ያደርጋሉ። የእነዚህ ጨዋታ ውጤቶችን እንግዲህ ነገ ጧት በሚኖረው ፕሮግራማችን ላይ ይዘን እንመጣለን። እስካሁን ያላቸውን ነገር ለመመልከት ያክል በ Group A ናፖሊ በዚህ ምድብ መሪ ሲሆን በመጀመሪያዎቹ አራት ጨዋታዎችም ሊቨርፑልን፣ ሬንጀርስን ማሸነፍ ችሏል። አያክስንም እንዲሁ ሁለት ጊዜ ማሸነፍ ችሏል። የሴሪኤው ኃያል ክለብ ቀድሞውንም ማለፉን አረጋግጧል። ነገር ግን ሬንጀርስን ካሸነፈና ሊቨርፑል አያክስን ማሸነፍ ካልቻለ በአንደኝነት ማለፉን ማረጋገጥ ይችላል። ቀያዮቹ ከተሸነፉ ደግሞ ለናፖሊ አቻ ውጤት ይበቃቸዋል። ሊቨርፑል በአያክስ ካልተሸነፈ ናፖሊን ተከትሎ ቀጣዩን ዙር መቀላቀልም ይችላል። በምድብ ቢ ክለብ ብሩዥ ካሁኑ ወደ ቻምፒየንስ ሊግ የጥሎ ማለፍ ዙር ማለፉን ሁሉም አስገርሟል። እናም ሽንፈትን ካስወገዱ ደግሞ አንደኛ ደረጃን ይቀናጃሉ። ፖርቶ ሁለተኛ ደረጃ ላይ ተቀምጧል። እናም የቤልጅየሙ ቡድን ማሸነፍ ከቻሉና አትሌቲኮ ማድሪድ በባየር ሌቨርኩሰን ማሸነፍ ካልቻለም ብሩዥን ተከትለው ቀጣዩን ዙር ይቀላቀላሉ። ነገር ግን አትሌቲኮና ባየር ሌቨርኩሰን ከፖርቶ በ2ና በ3 ነጥብ ዝቅ ብለው ሲገኙም የመጨረሻውን ቦታ አሁንም ያልተረጋገጠ ሲሆን የዩሮፓ ሊግ ደረጃንም ገና ያልተወሰነ ነው። በ Group B ምድብ C ላይ ደግሞ ባየር ሙኒክ ወደ ቻምፒየንስ ሊጉ የጥሎ ማለፍ ዙር በድጋሚ አልፏል። ባየር ሙኒኮች ባርሴሎናን አሸንፈውና ኢንተር ሚላን ቪክቶሪያ ፕሌዘንን ካሸነፈ የቡንደስሊጋው ኃያል ክለብ ምድቡን በአንደኝነት ያጠናቅቃል። ይህ በእንዲህ እንዳለ የዣቪ ቡድን በባየር ከተሸነፈና ኢንተር ካሸነፈ ደግሞ ከቻምፒየንስ ሊግ ውድድር ውጭ ይሆናሉ ባርሴሎናዎች። በምድብ ዲ በዚህ ምድብ ውስጥ እንግዲህ አራቱም ክለቦች አሁንም የማለፍ ተስፋ አላቸው። ነገር ግን ቶተንሃም በሜዳው ስፖርቲንግን ካሸነፈ ወደ መጨረሻው 16 ያልፋል። ማርሴ ከተሸነፈና ስፐርስ ካሸነፈ ስፐርስ ምድቡን መምራት ይችላል። ስፖርቲንግና ማርሴ በእኩል 6 ነጥብ ላይ ይገኛሉ። ስለዚህ ሁለቱም ካሸነፉ ወደ ቀጣዩ ዙር ማለፋቸውን ያረጋግጣሉ። አይንትራክት ፍራንክፈርት የማለፍ እድሉ ዝቅተኛ ቢሆንም ከመሪው ስፐርስ 7 በ3 ነጥብ ብቻ ነው ዝቅ የሚለው። የሻክታር ዶኔስኩ ዋና ስራ አስፈጻሚ ሰርጌ ፓልኪን ፊፋ ኢራንን ከዓለም ዋንጫ አግዶ በምትኩ ዩክሬን በውድድሩ እንድትሳተፍ መፍቀድ እንዳለበት ሲሉ አሳስበዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ በቅርቡ እንግዲህ ለሩሲያ የሚቀርቡት በኢራናውያን የተሰሩ ሰባት ድሮኖችም በዩክሬን በጥይት ተመተዋል ማለታቸውን ተከትሎ ኢራን ላይ ብዙ ትችት እየደረሰ ይገኛል። በተጨማሪም የኢራን የስፖርት Personalities Group በሀገሪቱ ውስጥ እንግዲህ ባለው የሴቶች መብት አያያዝ ምክንያት ሀገሪቱ ከዓለም ዋንጫ እንድትታገድ ለፊፋ ደብዳቤ ጽፏል። ምንም እንኳን በኢራን ሴቶች ወደ ስፖርት ቦታዎች እንዳይገቡ በይፋ የተከለከሉ ባይሆንም በተደጋጋሚ እንዳይገቡ መከልከላቸው ተስተውሏል። የ48 ዓመቱ ፓልኪን አሁን ላይ እንግዲህ ፊፋ ኢራንን እንዲያግድና በምትኩ በኳታር ከሚደረገው ውድድር በፊት ዩክሬንን እንዲተካ ጠይቀዋል። የሻክታር እግር ኳስ ክለብ ፊፋና መላው ዓለም ማህበረሰብ እንግዲህ ኢራን በዩክሬናውያን ላይ የሚሰነዝረው የሽብር ጥቃት በቀጥታ በመሳተፏ የኢራን ብሔራዊ ቡድን በአስቸኳይ ከዓለም ዋንጫው እንዲታገድ ጥሪ ያቀርባል ሲሉ ነው ሀሳባቸውን የሰጡት። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጎ ይህን ጨምሮ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። ዛሬ ምሽት በተወዳጁ አውሮፓ ቻምፒየንስ ሊግ የምድብ አምስተኛ ጨዋታዎች ቀጥለው ይደረጋሉ። የእነዚህ ጨዋታ ውጤቶችን ደግሞ በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ስንገናኝ ይዘንላችሁ ምንቀርብ ይሆናል። ስላደመጣችሁኝ ከልብ አመሰገንኩኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አበርቱን። ወዳችኋለሁ። መልካም ጊዜ እንሆንላችሁ በአክብሮት ተመኘሁ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። መልካም ጊዜ ይሆንላችሁ።